ወዳጃችን፣ ስካርና መንገድ መቼም ባላንጣዎች መሆናቸው እርግጥ ነው። መለኪያ ጨብጦ የቆየ ሁሉ ተነስቼ ልሂድ ብሎ መንገድ ቢጀምር የተጎነጨው አልኮል እግሩን ከቁጥጥር ውጪ ሆኖ እንዳፈቀደው እንዲረግጥ ሲያደርግበትና ለጥ ባለ መንገድ መሬት እየራቀው አንዱ እግር ቦሌ ሌላኛው ጉለሌ እየረገጠ ሲንደፋደፍ፣ ከፍ ሲልም ደግሞ ከነጭርሱ እግር ሰውነትን ተሸክሞ መጓዝ እስካይችል ድረስ ከጥቅም ውጭ አድርጎ ሲያስቀምጠው ማየት የተለመደ ነው። ታዲያ መጠጥ የቀማመሱ ሰዎች ሩጫ ቢወዳደሩ እንዴት ይሮጡ ይሆን የሚል ሀሳብ ይዘው ስካርና ሩጫ ሲጣመሩ ምን እንደሚመስሉ ለማየት የፈለጉ ሰዎች ባሳለፍነው ዓመት ነበር Beer Mile ሲሉ ስያሜ የሰጡትን የሰካራሞች ሩጫ ውድድር ለመጀመሪያ ጊዜ ያሰናዱት። እናም በሀገረ እንግሊዝ መዲና ለንደን ላይ በተካሄደው ይህ በአይነቱ ለየት ያለና በሀገር ሰላም አብረው የማይሄዱ ባላጋራዎችን ያዛመደ የሩጫ ውድድር ላይ ለመካፈል የፈቀዱ አልኮል ፉት ብለን መሮጥ እንችላለን ያሉ ተወዳዳሪዎች 1.6 ኪሎ ሜትር ወይም 1 ማይል የሚሸፍን ርቀት ሮጠው ለማጠናቀቅ በየዙሩ አንዳንድ ቢራ እንዲጨልጡ በማድረግ ነበር ውድድሩ የተካሄደው። በወቅቱ ውድድሩን ያሸነፈው ደግሞ ካናዳዊው ኮሬይ ቤልሞር ነበር። ዘንድሮም ታዲያ ቢራና ሩጫ የተወዳጁበት ሁለተኛው የሰካራሞች የሩጫ ውድድር በሀገር አሜሪካ ሳን ፍራንሲስኮ ከተማ ከሰሞኑ ተካሂዶ ነበር። ተዘጋጅ፣ በቦታህ፣ ጨልጥ፣ ሩጥ የሚሉ ቃላት ደግሞ የውድድሩ ማስጀመሪያዎች ነበሩ። እናም በዚህ ውድድር ላይ የተካፈለው የአምናው የውድድሩ አሸናፊ ኮሬይ በራሱ ተይዞ የነበረውን የዓለም ክብረ ወሰን በ2 ሰከንድ በማሻሻል ዳግም ወደር የማይገኝለት ጠጪ ሯጭ መሆኑን አስመስክሯል። በደርዘን የሚቆጠሩ ሯጮች በተካፈሉበት የሳን ፍራንሲስኮ ኬዛር ስታዲየሙ የሰካራሞች የሩጫ ውድድር ተወዳዳሪዎቹ የስቴዲየሙን ዙሪያ አራት ጊዜ ሲሮጡ በየዙሩ የተዘጋጁላቸውን 355 ሚሊ ሊትር መጠን ያላቸው ቢራዎችን ጨልጠው ለመፈትለክና ተፎካካሪዎቻቸውን አስከንድተው አንደኛ ለመባል ብርቱ ፉክክር አድርገዋል። በእርግጥ አንዳንዶች አንዱን ቡትሌ ቢራ በአንድ ትንፋሽ ጭልጥ አድርጎ ወደፊት በሩጫ የመምዘግዘጉ ነገር አልሆን ብሏቸው ሲቸገሩም ተስተውለዋል። ባለፈው ዓመት ውድድሩን 4 ደቂቃ ከ35 ሰከንድ ሮጦ በመጨረስ አሸናፊ የነበረው ኮሬይ ዘንድሮ የራሱን ክብረ ወሰን በማሻሻል 1 ማይሉን በ4 ደቂቃ ከ33 ሰከንድ ሮጦ በማጠናቀቅ አሸናፊ መሆን ችሏል። ሌላው አስገራሚ ነገር ደግሞ ኮሬይ ቢራ እየተጎነጨ በመሮጥ 1 ማይል ርቀት ሮጦ ያጠናቀቀበት ሰዓት መጠጥ አልባ በሆነው መደበኛ ሩጫ ርቀቱ ከተጠናቀቀበት ሰዓት ጋር ተቀራራቢ ሆኖ መገኘቱ ነው። በውድድሩ ላይ የማስበው ነገር ቢኖር በፍጥነት መሮጥ፣ በፍጥነት መጠጣት፣ ማግሳትና መተንፈስ ብቻ ነው። እኔ ሕይወትን ቀለል አድርጌ የምመለከት ስፖርተኛ ነኝ ሲልም ኮሬይ ከውድድሩ በኋላ አስተያየቱን ሰጥቷል። ውድድሩን ሰዎች እየወደዱት ነው። ሩጫ የማትወድ ብትሆንም እንኳ የሰካራሞች ሩጫ ላይ ትካፈላለህ። እድምተኛው በጣም ብዙ ነበር ሲል አስተያየቱን የሰጠው ከውድድሩ አሰናጆች አንዱ ኒክ ማክፋላስ ደግሞ አልኮል እየጠጡ መሮጥ በጣም ከባድ ነው፣ ኮሬይ ግን ቀላል አስመስሎታል ብሏል። ወዳጃችን፣ እናም ይኸው ስካርም ቀን ወጥቶለት ሩጫ መወዳደሪያ ሆኖ ብቅ ብሏል። የሆነ ሶንና አይደለም እየሮጡ እንዲሁ ተቀምጠውም ቢሆን አልኮል ለጤና አይበጅምና እዛው በሩቁ ይበሉት የሚል መልእክታችንን እነሆ ብለናል።